የ3 ሳምንታት ነፍሰ ጡር ስትሆኑ ምልክቶቹ ገና ላይታዩ ይችላሉ። በሶስተኛው የእርግዝና ሳምንት ውስጥ ጽንሰት ተካሂዷል። በሶስተኛው ሳምንታት የተፈጠረው ጽንስ ሞሩላ በመባል ይታወቃል። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ በቅድሚያም እንኳን ደህና መጣችሁ። ዶክተር አማኑኤል እባላለሁኝ። በዛሬው የጤና ትምህርታችን ላይ ሶስተኛውን የእርግዝና ሳምንት የምንመለከት ይሆናል። ነገር ግን ክቡራን ቤተሰቦች፣ ይህንን ቪዲዮ ከማየታችሁ በፊት የእርግዝና አንደኛ ሳምንትና ሁለተኛ ሳምንት በሚል ርዕስ የሰራሁላችሁ ቪዲዮ አለ። ይህንን ቪዲዮ ወደኋላ መመልከት ይኖርባችኋል። ምክንያቱም በዚህኛው ቪዲዮና በቀጣይ በምሰራላችሁ ማለትም የእርግዝና አራተኛ ሳምንት ላይ ማለት ነው የማነሳላችሁ ምሳሌዎች የተያያዙ ስለሆኑ መነሻውን ሁለቱን ቪዲዮ አይታችሁ ቢሆን የበለጠ ግልጽ ይሆንላችኋል ማለት ነው። ወይም ደግሞ ቪዲዮን በመጨረሻ end screen ላይ ማስቀምጠላችሁ ይሆናል። ዛሬ ታዲያ ሶስተኛውን ሳምንት ምን እንደሚመስል፣ በዚህ ሳምንት ምን የተለየ ነገር ይከሰታል፣ ምልክቶቹስ ምን ይመስላሉ የሚሉትን ጉዳዮች ሰፋ ባለ መልኩ ምሳሌ እያነሳን የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራሙ አልፋለሁ። በሶስተኛው የእርግዝና ሳምንት ውስጥ ጽንሰት ተካሂዷል። ይህ ማለት አሁን ነፍሰ ጡር ናችሁ ማለት ነው። ነገር ግን እናንተ አሁንም እንደጸነሳችሁ ላታውቁት ትችላላችሁ። በዚህ ጊዜ የተፈጠረው ጽንስ ሞሩላ በመባል ይታወቃል። ታዲያ ቀጥሎ ምን ይከሰታል? ከጽንሰት ቀጥሎ የሚከሰተው መተከል ወይም ደግሞ implantation የሚባለው step ነው። Morula ወደ blastocyst እስኪደርስ ወይም ደግሞ morula ራሱን እየከፋፈለ ህዋስ ስለሆነ ወደ blastocyst እስኪያድግ ድረስ መከፋፈሉን ይቀጥላል። ልክ blastocyst በሚሆንበት ጊዜ ከ5 እስከ 8 ባሉት ቀናት ውስጥ ማዕፀናችሁ ላይ ሄዶ ይጣበቃል ማለት ነው። በዚህ ጊዜ ታዲያ ትንሽ ነጠብጣብ የሆነ የደም ፍሰት ሊገጥማችሁ ይችላል። ይህ ምክንያቱ ጽንሱ በማዕፀናችሁ ሲጣበቅ ነው። ነገር ግን ለአንዳንድ ሴቶች ደግሞ ምንም አይነት የደም መፍሰስ አያጋጥማቸውም። ከዚህ በፊት የተለመዱ የእርግዝና ምልክቶችና ያልተለመዱ የእርግዝና ምልክቶች በሚል ርዕስ ቪዲዮ ሰርቼላችሁ ነበር። አንዱ ካልተለመዱ የእርግዝና ምልክቶች ውስጥ አንደኛው ይህኛው implantation bleeding ነው። ስለዚህ ያንን ምልክት ቪዲዮን በማየት መረዳት ትችላላችሁ ማለት ነው። ዋናው ነገር ምንድን ነው? ልክ በሁለተኛው ሳምንት መጨረሻ ላይ ጽንሰት እንደተፈጠረ ተመልክተን ነበረ። ያ የተፈጠረው ጽንስ morula በመባል ይታወቃል። Morula ወደ ህዋስ ነው፣ ገና ህዋስ ነው። ህዋስ ደግሞ የሚያድገው ራሱን በመከፋፈል እንደሆነ ማወቅ ይኖርባችኋል። ልክ ራሱን በመከፋፈል blastocyst ወደሚባለው ህዋስ በሚደርስበት ጊዜ ማዕፀናችሁ ላይ ሄዶ ለመጣበቅ ወይም ደግሞ implant ለመሆን በቂ ነው ማለት ነው። ስለዚህ በ5 እስከ 8 ባሉት ቀናት ውስጥ ሄዶ ማዕፀናችሁ ላይ ራሱን implant ያደርጋል ማለት ነው። አሁንም በዚህ ሳምንት ጤናማ እርግዝና እንዲኖራችሁ አንዳንድ የአኗኗር ለውጦችን ማድረግ የሚኖርባችሁ ሳምንት ነው። ይህ ማለት ምን ማለት ነው? የቅድመ ወሊድ ቫይታሚን መውሰድ፣ መጠነኛ የሆነ የአካል ብቃት እንቅስቃሴ፣ የአልኮል አወሳሰዳችሁን በተጨማሪም ደግሞ የካፌን አወሳሰዳችሁን መቀነስ ወይም መገደብ የሚኖርባችሁ ሳምንት ነው። አሁንም ይህኛው ሳምንት መቼ? ሶስተኛው የእርግዝናችሁ ሳምንት ማለት ነው። ስለዚህ በመጀመሪያውም የእርግዝና ሳምንት፣ በሁለተኛውም የእርግዝና ሳምንት፣ በሶስተኛውም የእርግዝና ሳምንት እንዲሁም በአራተኛው የእርግዝና ሳምንታችሁ ላይ ከፍተኛ የቅድመ እርግዝና ጥንቃቄዎችን ወይም ደግሞ ጤናማ የሆነ እርግዝና እንዲኖራችሁ ማድረግ የሚገባችሁ፣ መደበኛ የሆነ folic acid መውሰድ ያለባችሁ እንዲሁም ደግሞ prenatal vitamin መውሰድ ያለባችሁ ሳምንት ነው ማለት ነው። ታዲያ የ3 ሳምንት ነፍሰ ጡር ስትሆኑ በእውነቱ አሁንም እርጉዝ መሆናችሁን ላታውቁ ወይም ላትገነዘቡ ትችላላችሁ። ለምን? በዚህ ጊዜ ምልክቶችን ላታዩ ስለምትችሉ ወይም ደግሞ ምልክቶች ጉልህ የሆኑ ወይም ደግሞ ግልጽ የሆኑ ምልክቶች ሊገጥሟችሁ ስለማይችል ነው። ጽንሰት የተካሄደው ከጥቂት ቀናት በፊት ነው። ነገር ግን በዚህ ሳምንት ውስጥ የወር አበባችሁ የሚቀር አይሆንም ወይም ደግሞ የወር አበባችሁ አይቀርም። ጽንሰት የተካሄደው ከጥቂት ቀናት በፊት ነው ስንል ወደ ኋላ ምሳሌውን አንስተን እንመልከት። ይህ ማለት ምን ማለት ነው? ባለፈው ባነሳውላችሁ ምሳሌ መሰረት ሁለተኛው የእርግዝና ሳምንታችሁ ማለት እስከ ቀን 17 ማለትም ጥቅምት 17 ድረስ ያለውን የሚያጠቃልል ነው ብያችሁ ነበር።
ያ ማለት ምንድነው? በጥቅምት 16 ግንኙነት እንዳደረጋችሁ፣ በጥቅምት 17 ደግሞ ውጸት እንዳደረጋችሁና በዚህ ቀን ጽንስ እንደተፈጠረ በግልጽ ተመልክተን ነበር። ታዲያ ሶስተኛው የእርግዝና ሳምንታችሁ ማለት ከጥቅምት 18 እስከ ጥቅምት 24 ያለው ቀናት ነው ማለት ነው። ስለዚህ የዛሬ ቪዲዮአችን በብዛት የሚያተኩረው በእነዚህ ቀናቶች ውስጥ የሚደረጉትን ለውጦች ነው ማለት ነው። ስለዚህ ጽንሰት ተካሂዷል። መጀመሪያ ስንነሳ ይህ ቪዲዮ ላይ ጽንሰት ተካሂዷል በሶስተኛው ሳምንት ያልኳችሁ ምክንያት ምንድን ነው? ጽንሰት የሚካሄደው ምናልባት በሁለተኛው ሳምንት መጨረሻ ማለትም ጥቅምት 17 አሊያም አንዳንድ ጊዜ በሶስተኛው ሳምንት መጀመሪያ ላይ ሊሆን ስለሚችል ማለትም በጥቅምት 18 ሊካሄድ ስለሚችል ነው አስቀድሜ ጽንሰት ተካሂዷል ብዬ የነገርኳችሁ ለዛ ነው። ስለዚህ በዚህኛው ሳምንት ላይ ማለትም ከጥቅምት 18 እስከ ጥቅምት 24 ባሉት ቀናት ውስጥ ምን አይነት ለውጦች ይከሰታሉ፣ እንዲሁም ደግሞ አልትራሳውንዱ ምን አይነት ለውጥ ይኖረዋል የሚሉትን ደግሞ በግልጽ የምንመለከት ይሆናል ማለት ነው። ለምሳሌ ህፃኑ በሶስተኛው ሳምንት ምን ይመስላል የሚለውን ስናይ በሶስተኛው ሳምንት ላይ normally ህፃኑ ገና ህዋስ ነው ወይም ደግሞ ሴል ነው። ማለትም በማህፀን ቱቦ ውስጥ ወደ ተመሳሳይ ህዋስ እየተከፋፈለ ያለ ህዋስ ነው ማለት ነው። ሌላው አልትራሳውንዱን ስንመለከት morula ተብሎ የሚጠራው የዳበረው እንቁላል ወይም ደግሞ ጽንሰት የተፈጠረው ህዋስ ማለት ነው ከጨው በጣም በሚያንስ ወይም ደግሞ ቅንጣት ያነሰ ህዋስ ነው። እናም በእንቅስቃሴ ላይ የሚሄድ ነው። ነገር ግን ልክ 4 ሳምንታት ስትገቡ ዶክተራችሁ የማህፀናችሁ ሽፋን እየወፈረ ሲሄድ ማየት ወይም መመልከት ይችላል ማለት ነው። ይህ ታዲያ ትንሹ morula እንዳለበት የሚያሳይ ምልክት ነው። ስለዚህ በዚህ ጊዜ አልትራሳውንድ ቢነሳ ወይም ደግሞ ultrasound image ኣችሁ የሚያመለክተው ምንድን ነው? ገና በመከፋፈል ላይ ያለ ጥቂት የሆነ ህዋስ ነው ማለት ነው። Morula ን ነው የሚያሳየው። ልክ morula ወደ blastocyst በሚደርስበት ጊዜ፣ ልክ blastocyst በሚሆንበት ሰዓት ሄዶ ማህፀናችሁ ላይ ራሱን implant ያደርጋል ማለት ወይም ደግሞ ራሱን ይተክላል ማለት ነው። ይሄም የሆነው መቼ ነው ብላችሁ ልትጠይቁ ትችላላችሁ። ብዙ ጊዜ implantation የሚካሄደው አንዳንድ ጊዜ በሶስተኛው ሳምንት መጨረሻ ሊሆን ይችላል፣ ወይንም ደግሞ በአራተኛው ሳምንት መጀመሪያ ላይ ሊሆን ይችላል። ግልጽ ነው። ይህ ማለት ምን ማለት ነው? ሶስተኛው ሳምንት መጨረሻ ማለት አጠቃላይ ሶስተኛው ሳምንት የሚወስደው ያልኳችሁ ከጥቅምት 18 እስከ ጥቅምት 24 ነው። ስለዚህ implantation ወይም ደግሞ blastocyst ሄዶ ማህፀናችሁ ላይ የሚጣበቀው መቼ ነው? ወይ በጥቅምት 24 ሊሆን ይችላል ወይም ደግሞ በጥቅምት 25 ሊሆን ይችላል ማለት ነው እንደ ምሳሌያችን መሰረት። ስለዚህ አጠቃላይ አያይዤ ልንገራችሁ፣ በጥቅምት 25 ለምሳሌ implant ተደረገ ማለት almost አራተኛው ሳምንት ላይ ገብታችኋል ማለት ነው። ልክ በዚህ ሰዓት ታዲያ ሰውነታችሁ HCG የሚባለውን ሆርሞን ማምረት ይጀምራል ማለት ነው። መቼ? ጥቅምት 25 ላይ implant ሲደረግ ወዲያውኑ HCG የሚባለው ሆርሞን በሰውነታችሁ ውስጥ መመረት ይጀምራል። ታዲያ በዚህ ጊዜ ማለትም በጥቅምት 25ም የእርግዝና ምርመራ ብታደርጉ አሉታዊ የሆነ ውጤት ሊኖር ይችላል። ለምንድን ነው ይህ የሚሆነው? አንደኛ ይህኛው ሆርሞን ለመመረት ጥቂት ቀናትን አንዳንድ ጊዜም ደግሞ ሳምንታትንም ሊወስድ ስለሚችል በሰውነታችሁ ውስጥ በበቂ ሁኔታ ለመመረት ቀናትን ይወስዳል ማለት ነው። ለዚህ ነው ልክ ከጥቅምት 25 አንስቶ ደግሞ እስከ ህዳር 1 ድረስ፣ ህዳር 1 የወር አበባችሁ መቅረት አለበት ብለን ወስደን ነበር፣ ተመልክተናል። ካስታወሳችሁ ህዳር 1 ላይ ይህንን ምርመራ ስታደርጉ፣ ህዳር 1 ማለት አራተኛችሁ ሳምንት ውስጥ የሚጠቃለል ነው። የእርግዝና ምርመራ ስታደርጉ ያን ጊዜ አዎንታዊ የሆነ positive result ወይም ደግሞ አርግዛችኋል የሚል ውጤት ታገኛላችሁ ማለት ነው። ለዚህ ነው ብዙ ጊዜ አራተኛው ሳምንት ላይ የእርግዝና ምርመራ መደረግ አለበት የሚባለው ለዛ ነው። ወይም ደግሞ የወር አበባ ከቀረ በኋላ ነው የእርግዝና ምርመራ ማድረግ ያለባችሁ የሚባለው ለዛ ነው። ነገር ግን መሰረታዊ ነገር ማወቅ ያለባችሁ ነገር ምንድን ነው? አንደኛ በሶስተኛው ሳምንት እርግዝናችሁ ውስጥ ጽንሰት already እንደተካሄደ ማወቅ ይኖርባችኋል። ሌላኛው ደግሞ ጽንሰት ወዲያውኑ እንደተካሄደ በአንድ ጊዜ implantation አይፈጠርም። ወይም ደግሞ የተፈጠረው ጽንስ በአንድ ቀን ሄዶ ማህፀን ላይ ሄዶ አይጣበቅም። በ24 ሰዓት ውስጥ አይሆንም። ይሄ የሚሆነው እንዴት ነው? በቀናቶች ልዩነት ነው። ይህ ማለት ነው ከ5 እስከ 8 ቀናት ሊወስድ ይችላል። 8 ቀን ማለት ደግሞ እንደሚታወቀው ከአንድ ሳምንት ጋር እኩል ነው፣ ወይም ደግሞ አንድ ሳምንትን የሚበልጥ ቀን ነው። ለዛ ነው አራተኛው ሳምንት ላይ ወይንም ደግሞ ሶስተኛው ሳምንት ላይ implantation ወይም ደግሞ blastocyst ሄዶ ማህፀናችሁ ላይ ይቀመጣል ያልኳችሁ ለዛ ነው። ስለዚህ አራተኛውንም ሳምንት ሊጨምር ይችላል። በኋላ ላይ ግራ እንዳትጋቡ አራተኛው እርግዝና ምልክት ስንመለከት ወይም ደግሞ አራተኛው እርግዝና ሳምንት ምን ይመስላል የሚለውን ስንመለከት implantation ተካሂዷል ብላችሁ ወይም ደግሞ implantation ተካሄደ ብላችሁ ግራ እንዳትጋቡ ማወቅ ያስፈልጋል ከወዲሁ። ስለዚህ አራተኛው የእርግዝና ሳምንት ላይ implant ሊደረግ ይችላል ማለት ነው። ይሄ blastocyst የተባለው ህዋስ ሄዶ ማህፀን ላይ ለመጣበቅ፣ ምክንያቱም ከ5 እስከ 8 ቀን ስለሚወስድበት ማለት ነው። ስለዚህ በሶስተኛው ሳምንት መጨረሻ ላይ ሊሆን ይችላል፣ እንዲሁም በአራተኛው ሳምንት መጀመሪያ ላይ ሊካሄድ ይችላል። መቼ? ጥቅምት 25 ወይም ደግሞ ጥቅምት 24 ላይ ማለት ነው። ስለዚህ ሆርሞናችሁ ግን ከዚህ ቀን ጀምሮ መመረት ይጀምራል። እስከ ህዳር 1 ድረስ በበቂ ሁኔታ ይመረትና ልክ ህዳር 1 ላይ ወይም ደግሞ ህዳር 2 ላይ የእርግዝና ምርመራ በቤት ውስጥ ስታደርጉ ትክክለኛ የሆነ ውጤት ታገኛላችሁ ማለት ነው። ስለዚህ I hope ይህ ገብቷችኋል ብዬ ተስፋ አደርጋለሁ። ሌላው ደግሞ ምንድነው? በሶስተኛው ሳምንትና በሚከተሉት ጥቂት ቀናቶች ውስጥ የሚከሰቱ አንዳንድ የእርግዝና ምልክቶች ሊኖሩ ይችላሉ። ለምሳሌ የመተከል ደም መፍሰስ ሊከሰት ይችላል። መቼ? የእርግዝናችሁ ሶስተኛ ሳምንት መጨረሻ ላይ ብያችኋለሁ። ይሄ bleeding ሊከሰት ይችላል። Already aware ስላደረጋችሁት በምን ምክንያት እንደሚከሰት ያው ግልጽ ነው። ምክንያቱም ጽንሱ ማህፀናችሁ ላይ ሄዶ ሲተከል የሚከሰት ነው። ሌላው የማቅለሽለሽ ስሜት ሊኖር ይችላል። አንዳንድ ሴቶች ላይ ደግሞ በጣም ከፍተኛ የሆነ የማቅለሽለሽ ስሜት ሊገጥማችሁ ይችላል። ለምን? አንዳንድ ጊዜ መንታ ጽንስ በምትጸንሱበት ሰዓት የ HCG ሆርሞናችሁ ወይም ደግሞ በሰውነታችሁ ውስጥ የሚመረተው የእርግዝና ሆርሞን ከፍተኛ ስለሚሆን የማቅለሽለሽ ስሜቱም እንደዛው ከፍተኛ ይሆናል ማለት ነው። ሌላው ደግሞ በጡቶቻችሁ ላይ የሚታይ ለውጦች ይኖራሉ። የወር አበባ መቅረት ያሉ ምልክቶች ሊኖሩ ይችላሉ። ይሄ ግን በሶስተኛው ሳምንት መጨረሻ ላይ የሚከሰት አይደለም። ወይም ደግሞ የወር አበባ መቅረት በሶስተኛው የእርግዝና ሳምንት ውስጥ በፍጹም አትመለከቱም። ከአራተኛው የእርግዝና ሳምንት ጋር ተያይዞ የሚከሰት ምልክት ስለሆነ ይህንን ብዙም aware አታደርጉ። ሌላኛው የምንመለከተው ምንድነው? አዎንታዊ የእርግዝና ምርመራ ውጤት መቼ ይገኛል ወይም ደግሞ ምርመራ ባደርግ ትክክለኛ የሆነ የእርግዝና ውጤት መቼ ማግኘት እችላለሁ የሚለውን ስናይ፣ የእርግዝና ምርመራ የወር አበባችሁ ከመቅረቱ በፊት ካደረጋችሁ አሁንም የምነግራችሁ ነገር ምንድነው? አሉታዊ ውጤት ነው እንጂ ትክክለኛ የሆነ አዎንታዊ ውጤት አታገኙም። ለምን? HCG የተባለው ሆርሞን ገና በሰውነታችሁ ውስጥ አልተመረተም። ለምንድን ነው ያልተመረተው? HCG ለመመረት ግዴታ ይሄ blastocyst የተባለው ህዋስ ማህፀናችሁ ላይ ሄዶ መጣበቅ ይኖርበታል። በዛ ጊዜ ነው መመረት የሚጀምረው። ስለዚህ እንደ ምሳሌያችን በወሰድነው ምሳሌ መሰረት መቼ ነው የእርግዝና ምርመራ ቢደረግ ትክክለኛ ውጤት ማግኘት የምትችሉት? ህዳር 1 ነው ማለት ነው። ህዳር 1 ላይ የእርግዝና ምርመራ ብታደርጉ ትክክለኛ የሆነ የእርግዝና ውጤት ማግኘት ትችላላችሁ። ምክንያቱም ይሄኛው ሆርሞን ራሱን በ48 ሰዓታት ውስጥ double እያደረገ ስለሚሄድ በከፍተኛ መጠን ይሄ ሆርሞን ስለሚኖራችሁ በህዳር 1 ትክክለኛ የሆነ ውጤት እንድታገኙ ይረዳችኋል ማለት ነው። ሌላው በ3 ሳምንት እርግዝና ላይ ምልክቶች በምን ያህል ፍጥነት መታየት ይጀምራሉ የሚለውን ስናይ አንዳንድ ሴቶች በዚህ የመጀመሪያ ደረጃ ላይ ምንም ልዩነት አይሰማቸውም ወይም ምንም ምልክት አያዩም። ሌሎቹ ደግሞ የ3 ሳምንት የእርግዝና ምልክቶችን ከወዲሁ ማየት ይጀምራሉ። የማቅለሽለሽ ስሜት ከተሰማችሁና ጡቶቻችሁ ከታመሙ ያ የተለመደ ምልክት ነው። ስለዚህም በዚህ ሳምንት በየቀኑ የቅድመ ወሊድ ቫይታሚን ቢያንስ ቢያንስ 400 ማይክሮግራም የሆነ የቅድመ ወሊድ prenatal folic acid መውሰድ ይኖርባችኋል ማለት ነው። እንዲሁም ደግሞ ተያያዥ የሆኑ ጉዳዮችንም ከወዲሁ መገደብ ያለባችሁ የአልኮል consume ኣችሁን እንዲሁም ደግሞ የካፌን አወሳሰዳችሁን መቀነስ የሚኖርባችሁ የእርግዝና ሳምንታችሁ ነው ማለት ነው። ስለዚህ ከፍተኛ የሆነ ጥንቃቄ ልታደርጉ የሚገባው የእርግዝና ሳምንታችሁ ይሄ ከአንደኛው ሳምንት እስከ አራተኛው ሳምንት ያለው ወይም ደግሞ በአንድ ወር ውስጥ የምታደርጉት የእርግዝና ቆይታችሁ ላይ ነው ማለት ነው። I hope እንግዲህ ክቡራን አድማጮቼ ለዛሬ ይዤላችሁ የቀረብኩት የጤና ትምህርት በጣም እንደጠቀማችሁና እንዲሁም ደግሞ እንዳስተማራችሁ ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎችም ሴቶች እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ subscribe እያደረጋችሁ በየዕለቱ የምለቃቸውን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።